አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ሐምሌ 20 ቀን የሚከበሩ ዓመታዊ የቅዱሳን በዓላት። በዓላ ለእግዝእትነ ቅድስት ድንግል በክልኤ ማርያም ወላዲተ አምላክ። ለስም አጠራሯ ክብር ይሁንና እመብርሃን ድንግል ማርያም በዚች ቀን ወደ ቤተ መቅደስ ገብታለች። በዓሉ ከ33ቱ የእመቤታችን በዓላት አንዱ እንደ አንዱ አይቆጠርም። ምክንያቱም ቅዱሳን ሊቃውንት በዓታ ከበዓታ ጋር ይስማማል፣ በዓታ ከበዓታ ጋር ይስማማል ብለው የታኅሳስ 3 ቀን በዓል ከ33ቱ ደምረውታልና። እመቤታችን ወደ ቤተ መቅደስ የገባች ዕለት ሁለት ጊዜ ነው። የገባችበት ዕለት ሁለት ጊዜ ነው። አንደኛ ዛሬ የምናከብረውን በተወለደች በ80 ቀኗ የገባችበት ነው። ይኸውም ከግንቦት 1 ጀምሮ እናስለው 80 ቀን ይመጣል። ኦሪት እንዳዘዘው ቅዱሳን ኢያቄምና ሐና ንጽሕት ሕፃን ድንግል ማርያምን ታቅፈው የእርግብ ልጆች ግልገሎችን ዋኖስ ይዘው ወደ ቤተ መቅደስ ሄደዋል። ካህናቱ ዘካርያስና ስምዖን ወጥተው በደስታ ተቀብለዋቸዋል። እመቤታችን ለወላጆቿ ማኅፀን የከፈተች በኩር ናትና በእግዚአብሔር ፊት አቅርበዋታል። ከሁለተኛ ከ3 ዓመት በኋላ እንደ ስለታቸው ወደ ቤተ መቅደስ ወስደዋታል። ወስደው ለእግዚአብሔር ሰጥተዋታል። በዚህም ተመስግነውበታል። እግዚአብሔር ዛሬ ያልቃል ነገ ይደቃል የማይባለውን የድንግል ማርያም እናቱን ፍቅር አብዝቶ አብዝቶ ያድለን። በረከቷ በእኛ ላይ ጸንቶ ይኑር ለዘላለሙ አሜን። ሁለተኛ ቅዱስ ቴዎድሮስ ሰማዕት ይከበራል። በቤተ ክርስቲያን የሰማዕትነት አለቅነት ከተሰጣቸው ሰማዕታት አንዱ የሆነው ማር ቴዎድሮስ የተወለደው በምድረ አንጾኪያ ሶሪያ በ3ኛው መቶ ክፍለ ዘመን ነው። አባቱ ቅዱስ በትውልድ ግብፃዊ የሆነ ክርስቲያን ነው። እናቱ ግን አስቸጋሪና ጣዖት አምላኪ ሶርያዊት ነበረች። ባልና ሚስት አብረው ሲኖሩ ሚስት ባሏ ክርስቲያን መሆኑን አታውቅም ነበር። ቴዎድሮስ ማለት የእግዚአብሔር ስጦታ ማለት ነው። በተወለደ ጊዜ ግን ጠብ ተነሳ። እሱ ክርስትና ለማስነሳት፣ ሚስት ደግሞ ወደ ጣዖት ቤት ለመውሰድ ተጋጩ። ሚስት ወገኖቿ ባለስልጣኖች ናቸውና ልጇን ቀምታ ባሏን ዮሐንስን ወደ ግብፅ አሰደደችው። ዮሐንስ በስደት ባለበት ሀገር ስለ ልጁ ፈጽሞ ይጸልይ ያለቅስ ገባ። እግዚአብሔር ደግሞ ልመናውን ሰማ። ማር ቴዎድሮስ ወጣት በሆነ ጊዜ ማንም ሳይጠራው ወደ ቤተ ክርስቲያን ሄዶ ተማረ፣ ተጠመቀ። ዕለት ዕለትም ጾምና ጸሎትን ከመጽዋት ጋር ያበዛል። ድንግልናውን ለመጠበቅ ይተጋ ነበር። በዛው ልክ እንደገና ገና በ20 ዓመቱ በጉልበቱ ኃያል በውበቱም ደመ ግቡ በጠባዩም ገራገር ነበርና ተወዳጅ ነበር። ነገስታቱም የአንጾኪያ የሶሪያ የጦር ሰራዊት አለቃ አድርገው ሾሙት። እነሆ እስከ ዛሬ ድረስ የሰራዊት አለቃ ተብሎ ይጠራል። ማር ቴዎድሮስ በተሳተፈባቸው ጦርነቶች ሁሉ ተሸንፎ አያውቅም። ይልቁንም የነገስታቱን የጠላት ልጆች በመማረክ ነው የሚታወቀው። እንዲሁም አንድ ቀን ከአሕዛብ ጋር በተደረገ ጦርነት ብቻውን አሸንፏቸዋል። የፋርስ ሰዎች ሊዋጉ ሲመጡ መልአከ ሰማይ ከሰማይ ወርዶ ሰይፍ ሰጠው። ፋርሶችንም በከንቱ ከምትጠፉ ወደ ሀገራችሁ ተመለሱ አላቸው። እነርሱ ግን ተሳለቁበት፣ ሳቁበት። ከፈረሱ ወርዶ ወደ ምስራቅ ዙሮ ጸልዮ በመስቀል አማተበ። በመካከላቸው ገብቶም በመልአኩ ሰይፍ ለወሬ ነጋሪ ሳያስቀር አጠፋቸው። አንድ ቀን ወደ ከተማ ቢገባ ዘንዶ ሲመለክ አገኘ። ይባስ ብሎ የአንዲት ክርስቲያን ልጆችን ለመስዋዕትነት ሲያቀርቧቸው ተመለከተ። በስመ ሥላሴ አማትቦ በፈረሱ ላይ ተቀምጦ ዘንዶን በጦር ገደለው። የዘንዶውም ርዝመት 24 ክንድ ነበር። ከነገር ሁሉ በኋላ ቅዱስ ቴዎድሮስ ስለ አባቱ ወሬ ሰምቶ ካለበት ስፍራ አፈላልጎ አግኝቶ ደስ አሰኘው። እስኪያርፍም አብሮት ቆይቶ ቀብሮት ወደ አንጾኪያ ሲመለስ ግን የሚያሳዝን ነገር ጠበቀው። ምክንያቱ ደግሞ ክርስቶስ ተክዶ ጣዖት ቁሞ አብያተ ክርስቲያናት ተቃጥለው የክርስቲያኖች ደም ፈሶ ከተማዋ በግፍ ተሞልታ ተመለከተ። እርሱም በዚህ ሰዓት መወሰን ነበረበትና አደረገው። የሁሉም ሰራዊት አለቃ ቢሆንም የክብር ልብሱን አውልቆ ባጭር ታጥቆ በንጉሱ ዲዮቅልጥያኖስ ፊት ቆመ። ማር ቴዎድሮስ በአደባባይ እንዲህ ተናገረ። አንሰ አመልኮ ለክርስቶስ ንጉሠ ስብሐት በኩሉ ልብየ ወእሠውዕ ሎቱ እኔስ የክብር ባለቤት ክርስቶስን በፍጹም ልቤ አመልከዋለሁ፣ ለእርሱም ብቻ እሰዋለሁ አለ። ንጉሡም በቁጣ መሬት ላይ ጥለው እንዲደበድቡት አዘዘ። ወታደሮቹ ደሙ እስኪንጠፈጠፍ ገረፉት። በብዙ መክፈልተ ኩነኔ አሰቃይተው በእሳት አቃጠሉት። እርሱ ግን በጸሎቱ እሳቱን ውሃ አደረገው። ወታደሮቹ እርሱን በብዛት አሰቃዩ። እርሱ ግን በእግዚአብሔር ኃይል ጸና፣ ታገሰ። በመጨረሻም ጌታችን በግርማ ወርዶ ወዳጄ ቴዎድሮስ ሆይ፣ ስምህን የጠራ፣ መታሰቢያህን ያደረገ፣ ገድልህንም ዜናህንም የጻፈ፣ ያጻፈ፣ ያነበበ፣ ገዝቶ በቤት ውስጥ ያኖረ ሁሉ እምርልሃለሁ አለው። በስሙም ረድኤት እንደሚደረግ ነግሮት አረገ። ወታደሮችም በዚች ቀን አንገቱን ሰይፈው የክብር አክሊል ተቀብለዋል። እጅግ ብዙ ሺህ ሰዎችም አብረው ተሰይፈዋል። ቸሩ ፈጣሪ ከሰማዕቱ በረከት ረድኤት ይክፈለን። ሐምሌ 20 የሚከበሩ ዓመታዊ የቅዱሳን በዓላት፦ በዓላ በዓታ ለእግዝእትነ ማርያም በ80 ዕለቷ። ሁለተኛ ቅዱስ ወክቡር ማር ቴዎድሮስ ሰማዕት የሰራዊት አለቃ፣ ቅዱስ ጢሞቴዎስ ዘእስክንድርያ፣ 404 ሰማዕታት የቅዱስ ቂርቆስ ማኅበር፣ ቅድስት አውስያ የማር ቴዎድሮስ እናት በልጇ ምክንያት ያመነች እናት ናት። በእነዚህ ዕለት እነዚህ ቅዱሳን በዓመታዊ ክብረ በዓልነታቸው ይከበራሉ። በዚህ ወር በዚች ቀን ወርሃዊ በዓላት ሁነው በ20 የሚታሰቡ የቅዱሳን በዓላት፦ አንደኛ ቅዱስ ዮሐንስ ሐጺር፣ ሁለተኛ ቅዱስ አግሎግ ቀሲስ፣ ሶስተኛ ቅዱስ አፄ ካሌብ ጻድቅ ንጉሠ ኢትዮጵያ፣ አራተኛ አቡ አሞንዮስ ዘሀገረ ቶና፣ አምስተኛ ቅድስት ሳድዥ የዋሂት፣ ስድስተኛ ቅዱስ ወክቡር ማር ቴዎድሮስ ሊቀ ሰማዕታት። እግዚአብሔር ለእኛ የሰማዕትነትን ሥራ ይሰጠን ዘንድ ቅዱሳን ስለሚሆኑ ሰማዕታት እንማልዳለን። በጎንም ለማድረግ ብትቀኑ የሚያስጨንቃችሁ ማን ነው? ነገር ግን ስለ ጽድቅ እንኳን መከራን ብትቀበሉ ብፁዓን ናችሁ። ማስፈራራታቸውንም አትፍሩ፣ አትናወጡም። ዳሩ ግን ጌታ እርሱም ክርስቶስ በልባችሁ ቀድሱት። በእናንተ ላይ ስላለ ተስፋ ምክንያት ለሚጠይቋችሁ ሁሉ መልስ ለመስጠት ዘወትር የተዘጋጃችሁ ሁኑ። ነገር ግን በየዋህነትና በፍርሃት ይሁን። የጴጥሮስ አንደኛይቱ መልእክት ከምዕራፍ 3 ከቁጥር 13 እስከ 16። ሰላም ለበዓትኪ ምስለ እጕለ ርግብ መሃና በከመ ይቤ እግዚእነ ለርእሰ ነቢያት በሲና ማርያም ድንግል ወለተ ኢያቄም ወሐና፣ ማርያም ድንግል ወለተ ኢያቄም ወሐና ነጺረኪ ድክትምናየ በዐይነ ምሕረት ወልቡና በውስተ ሕሊናየ ሰአሊ ትሕትና። ሰላም ለበዓትኪ በ80 ዕለት አመ ወሰዱኪ ዮም ዘምስለ አምኃ ወበረከት በከመ ሠርዑ ወአቀሙ አበዊኪ ነቢያት ቴዎድሮስ ኃያል ሊቀ ሰራዊት ወሰማዕት ወሳሙኤል ወልዱ ለዐቢየ እግዚእ ማኅቶት። ሰላም ለበዓትኪ ውስተ ቤተ መቅደስ ዘኮነ በ80 ዕለት እምልደትኪ እግዝእትነ በሕፅነ እምነ ሐና ወበእደ ኢያቄም አቡነ በዓለ ቴዎድሮስ ሊቀ ሰራዊት ዘተወፈየ ኪዳነ ወሳሙኤል ዘሃሌሉያ ዘቀነየ ሰይጣነ። ሰላም ለከ ቴዎድሮስ ኃያል ዘይደመስሶሙ ለሰብአ በርበር በሰይፈ እዴከ ስሑል ወዘቀተልኮ ለከይሲ በኃይለ ቅዱስ መስቀል ጻድቅ ወሐዋርያ ወልደ ዐቢየ እግዚእ ሳሙኤል ምስለ ገብረ መስቀል ዘሐነጻ ለሃሌሉያ ምሥዓል ዘአቅረብኩ ማሕሌተ አዘኪርየ አእላፈ እምእለ ተጸምዱከ ዘልፈ ለለ አነብብ ተወከፍ ዘንዴቴየ መጽሐፈ እንተ ረሰይከ እግዚኦ ጸሪቀ መበለት ውኩፈ እምእለ አብኡ ብዑላን ዘተርፈ። ነቢያት ቅዱሳን ወሐዋርያት ሰባክያን ሰማዕታት ወጻድቃን ወመላእክት ትጉሃን ደናግል ዓዲ ወመነኮሳት ኄራን ባርኩ ባርኩ ጉባኤ ዛቲ መካን እስከ አረጋዊ ልሂቅ እምንኡስ ሕፃን። ለዘጸሐፎ በክርታስ ወለዘአጽሐፎ ዘይደርስ ለዘአንበቦ ወለዘተርጎሞ በልሳን ሐዲስ ወለዘሰምዐ ቃሎ በእዝነ መንፈስ በጸሎተ እሙ ማርያም ዐራቂተ ኩሉ እምባእስ ኅቡረ ይምሐረነ ኢየሱስ ክርስቶስ፣ ኅቡረ ይምሐረነ ኢየሱስ ክርስቶስ፣ ኅቡረ ይምሐረነ ኢየሱስ ክርስቶስ። ወይፈኑ ለነ ጸጋ መንፈስ ቅዱስ እምይእዜ ወእስከ ለዓለም ወእስከ ዳግም ልደት። ወስብሐት ለእግዚአብሔር